ድርጅታችን ሞተረኛ ለመቅጠር ባወጣው ክፍት የስራ ቦታ ለመወዳደር ካመለከቱ በርካታ አመልካቾቻችን የጽሁፍና የተግባር ፈተናዎችን ጥሩ ውጤት በማምጣት ነው ለመጨረሻ ቃለ መጠይቅ የጠራነው።
በመጀመሪያ ስለኛ ድርጅት እስኪ ያለውን ነገር ንገረን።
ድርጅታችሁ ሲጀምር የተለያዩ fast food ኦችን፣ መጠጦችን፣ ኬኮችን እንዲሁም ጋዜጦችን ለደንበኞች በየቤቱ ማቅረብ እንደሆነ አውቃለሁ።
ጥሩ ነው። ነገር ግን ያው ስራችን በአዲስ መልክ ጀምረን ከመንግስትና ከግል ተቋማቶች ጋር መልእክቶችን በመቀበል ወደሚፈለገው ቦታ የማድረስ ስራ ጀምረዋል።
መልእክቶች ስትል አልገባኝም።
መልእክቶች ማለት ብዙውን ጊዜ ደብዳቤዎች ናቸው። አንዳንድ ጊዜ ግን ድርጅቶች በእኛ በኩል እንዲተላለፉላቸው የሚፈልጉትን ሚስጥራዊ ሰነዶች፣ ድርጅቶች እኛን የሚመርጡን ሚስጥራቸውን እንደምንጠብቅላቸው ስለሚተማመኑ ነው።
በመሆኑ የእኛ ሞተረኛ የሚሰጠውን መልእክት ወስዶ ከማድረስና ለተቀባዩ አስፈርሞ ከመስጠት በስተቀር መልእክቶቹን ከፍቶ ማየትም ሆነ ለሌላ አካል አሳልፎ መስጠት አይችልም።
አይችልም ብቻ ሳይሆን የተሰጠው መልእክት ከፍቶ ማየት ወይም ለሌላ አካል አሳልፎ መስጠት እስከ 15 ዓመት በሚደርስ እስር ይቀጣል።
ስለዚህ በዚህ የምትስማማ ከሆነ ከነገ ጀምሮ የድርጅታችን ሰራተኛ መሆን ትችላለህ።
እኔ ስራ መስራት ብቻ ነው የምፈልገው። በማይመለከተኝ ነገር ውስጥ በህይወት ገብቼ አላውቅም።
ስለምታወራው ነገር እርግጠኛ ነህ?
አዎ፣ ካስፈለገም ዋስ ማምጣት እችላለሁ።
ዘሪሁን ሞላ፣ እንኳን ደህና መጣ።
አቦ ዘሪሁን አትበይኝ፣ ጀቱ በይኝ።
ለምንድን ነው ጀቶ የምንልህ?
በቃ ከተማው በጠቅላላ ጀቱ በሚለው ቅጽል ስሜ ነው የሚያውቀኝ። ዘሪሁን የሚለው እዛ ትምህርት ቤት ማስረጃ ላይ ነው የቀረው።
ለምንድን ነው ጀቱ የተባልከው?
በፍጥነት ነው። ደንበኞቼ ሲደውሉ ሞተሬን ብድግ አድርጌ ላፍ ስል ስልካቸውን ሳይዘጉ ከች ስልላቸው ጀቱ አሉኝ። በቃ።
እንደሱ ከሆነ ጀቱ መባል ይገባሃል።
ጀቱ፣ እስኪ ለደንበኞቹ ምን ምን ነበር በሞተር የምታደርስላቸው?
የሚፈልጉትን ነገር ወስድላቸዋለሁ። ብቻ እነሱ ማስጮህ ብቻ የሚጠበቅባቸው።
ከምትወስድላቸው ነገሮች መካከል?
ብዙ ጊዜ በርጫ፣ ሴሽ፣ ምግብ፣ በቃ እንደነሱ ፍላጎት የተለያዩ ሚስጥሮችንም አደርስላቸዋለሁ።
ሚስጥር መጠበቅ ላይ እንዴት ነው?
ጥሩ ቻፓ ከተከፈለኝ አስተማማኝ ነው።
መቼ ስራ መጀመር ትችላለህ?
በደሞዝ ከተስማማ ዛሬ መጀመር እችላለሁ።
የእኛ ድርጅቶች ብዙ የስራ ጫና ስለሚበዛባቸው ያሉንን ፖስታዎችና መልእክቶች በራሳችን አቅም outsource ማድረግ ስላልቻልን ነው ወደ እናንተ ድርጅት outsource ማድረግ የፈለግነው።
ምንም የሚያሳስብ ነገር የለም። እኛም ስራውን እንደራሳችን አድርገን በባለቤትነት ነው የምንሰራው።
እንግዲህ የእኛ ደንበኞች በአዲስ አበባ ላይ ብቻ የተወሰኑ አይደሉም። አንዳንዴ በሀገሪቱ የተለያዩ ከተሞች ብዙ የሚላኩ መልእክቶች አሉ። አልፎ አልፎ ደግሞ ከሀገር ውጭም የሚላኩ ብዙ መልእክቶች ሊኖሩ ይችላሉ። እነዚህም በምን መንገድ መፈጸም አስባችኋል?
አዎ፣ የክልል ከተሞች አውሮፕላን የሚደርስባቸው ከሆነ እዛ ውስጥ ጥሩ connection ስላለ ምንም የሚያሰጋ ነገር የለም።
የክልል ከተሞችን የህዝብ ማመላለሻ ካላቸው የተለያዩ ማህበራት ጋር ስምምነት ስላለን ምንም የሚያሰጋ ነገር የለም።
ያላችሁት ነገር ጥሩ ሆኖ እያለ እኔ አንድ ስጋት አለኝ። እሱም ምንድን ነው? ወደዚህ ስብሰባ ከመምጣቴ በፊት ከዚህ ጉዳይ ጋር ተያይዞ አንዳንድ ህጋዊ ሰነዶችን ስመለከት ከ2 ኪሎ ግራም ያነሰ መልእክትን በፖስታ በብቸኝነት ማስተላለፍ ስልጣን የተሰጠው ለመንግስት ብቻ ነው ይላል።
ልክ ነው፣ ልክ ነው።
ልክ ነው። አሁንማ እንኳን ለሀገር ውስጥ ድርጅት ለውጭ ድርጅቶችን ፍቃዱ ተሰጥቷቸው ይህን ስራ እየሰሩ ነው።
ለመጥቀስም ያህል BHE፣ FGUE፣ MNR እና
NCN፣ VIP፣ FIG።
እነዚህንና ሌሎችን ጨምሮ ከ33 በላይ የሚደርሱ የግል ድርጅቶች መልእክትን ተቀብሎ የሚያደርስ ነው።
ልክ ናችሁ ያላችኋቸው። አዋጁ ላይ እንዳየሁት ድርጅቶች የተፈቀደላቸው የፈጣን መልእክት ብቻ ነው። እሱም ከ21 ኪሎ ግራም ክብደት በላይ ካልሆነ ነው።
ባህሩ፣ ነገሩን በዚህ ደረጃ መከታተል የሚያስመሰግን ቢሆንም ነገር ግን ለባዕድ አገር ድርጅቶች የተሰጠን ፍቃድ መንግስት ለገዛ ዜጋው ይከለክላል የሚለውን ነገር ብዙም የሚያስኬድ አይመስለኝም።
ልክ ነው። የሀገሩን ሰርዶ በሀገሩ በሬ እንደሚባለው።
ቢሆንም የህጋዊነት ጉዳይ ስለሚያሳስበኝ ነው።
አቶ ባህሩ፣ ምንም የሚያሰጋ ነገር የለም። እኛም እኮ ከሚመለከተው ህጋዊ ፍቃድ ወስደን እኮ ነው አያያዝን ያስገባነው።
ባህሩ፣ ለሚመጣው ነገር እኔ ኃላፊነቱን እወስዳለሁ። ውል ይፈጸምና ወደ ስራ።
እባክዎትን ፖስታ አድርሱልኝ።
ሰውዬ አይገባም እንዴ? አልጭንም ብያለሁ፣ አልጭንም።
ከኢትዮጵያ ፖስታ አገልግሎት ድርጅት ፖስቶችን ተቀብሎ በኮሚሽን የሚፈለግበት ቦታ ማድረስ ለሕዝብ ትራንስፖርት ሰጪ አካላት ግዴታ ነው።
ይህን ዲስኩርህን ሌላ ሹፌር ሄደህ አስፈራራበት። እኔ መብትና ግዴታዬን ጠንቅቄ የማውቅ ሰው ነኝ። አልጭንም ብያለሁ፣ አልጭንም።
ከፈለክ አዋጁን ላንብብልህ።
ሰውዬ በሕግ አምላክ ዞር በልልኝ።
ችሎቱ ስራውን ጀምሯል። ዳኛ ሙሉጌታ በላይ። ችሎቱ በመጀመሪያ የሚመለከተው በጠቅላይ አቃቤ ሕግና በነ ጋሻው ጠና መካከል ያለውን ጉዳይ ነው።
ነጋሻው።
አቃቤ ሕግ።
ዮናስ አበበ ቀርቤያለሁ።
አቶ ጋሻው ጠና።
አቤት።
ሁለተኛ ተከሳሽ ወይዘሮ ፍሬህይወት።
አቤት።
ሶስተኛ ተከሳሽ አቶ ወልዴ።
አቤት።
ጠበቃ።
ስለ አንደኛና ሁለተኛ ተከሳሾች ጠበቃ ፋሲል ስለሺ ቀርቤያለሁ። የተከበረው ፍርድ ቤት።
ሶስተኛ ተከሳሽ ያለ ጠበቃ ነው የሚከራከሩት?
አዎ፣ የተከበረው ችሎት፣ አማክሬ ነው የቀረብኩት።
የክስ ማመልከቻው ደርሷችኋል?
አዎ፣ የተከበረው ፍርድ ቤት ደርሶናል የክስ ማመልከቻው።
ሶስተኛ ተከሳሽ ደርሶታል?
አዎ፣ ደርሶኛል።
ፍርድ ቤቱ የክስ ማመልከቻውን ያነባል። ከዛ በፊት በዚህ ጉዳይ የመጣችሁ የአቃቢ ሕግም ሆነ የተከሳሾች ምስክር ውጭ ቆዩ። ክሱን እናነባለን። የመጀመሪያው ክስ የቀረበው በሁላችሁም ላይ ነው። የወንጀሉ አርዕስት በ1997 ዓ.ም. የወጣውን የወንጀል ሕግ አንቀጽ 32 1 ሀ፣ 37 እና የንግድ ምዝገባ ፍቃድ አዋጅ ቁጥር 980/2002 አንቀጽ 49 2ን በመተላለፍ የጸና የንግድ ፍቃድ ሳይኖር መነገድ ወንጀል የሚል ነው። የወንጀሉ ዝርዝር፦ አንደኛና ሁለተኛ ተከሳሾች ባልና ሚስት ሲሆኑ በየካ ክፍለ ከተማ ወረዳ 6 ልዩ ቦታው ሀሩድ ተብሎ በሚጠራው አካባቢ ከመስከረም 10 ቀን 2010 ዓ.ም እስከ የካቲት 1 ቀን 2010 ዓ.ም ድረስ Fast and Furious ተብሎ በሚጠራው የግል ድርጅታቸው ውስጥ በአንደኛ ተከሳሽ ስም የተለያዩ ምግቦችና መጠጦችን ለመሸጥ በተሰጣቸው የንግድ ፍቃድ ሽፋን የተለያዩ ሞተረኞችን በጋራ በመቅጠር ከተለያዩ የንግድ ተቋማትና ግለሰቦች ጋር ውል በመፈጸም ፈጣን ምግቦችንና መጠጦችን ለማድረስ በሚል በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ፍቃድ ካልተሰጠ በስተቀር ሊሰራ የማይችለውን የፈጣን ፖስታ አገልግሎት ስራ ሲሰሩ የቆዩ፣ በተለይም ታህሳስ 10 ቀን 2010 ዓ.ም በክሪ ኮንስትራክሽን ከተባለ ድርጅት ጋር በመስማማት የፈጣን ፖስታ አገልግሎት ሲሰጡ የቆዩ በመሆኑ በዋና ወንጀል አድራጊነት፣ ሶስተኛ ተከሳሽ አንደኛና ሁለተኛ ተከሳሾች ወደ ተለያዩ ሀገራት የሚልኳቸውን ፖስታዎች ተቀብሎ በማድረስ የረዳቸው በመሆኑ በፈጸመው የአባሪነት ወንጀል ተከሷል የሚል ነው። ሁለተኛው ክስ የቀረበው በሁላችሁም ላይ ነው። የክሱ አርዕስት በ1997 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 1 ሀ፣ 37፣ የወንጀል ሕግ አንቀጽ 353 ዝባር 1 ሰን እና የፖስታ አገልግሎት አዋጅ ቁጥር 240/1958 አንቀጽ 7 1ን በመተላለፍ በመንግስት ሞኖፖል ላይ ወንጀል መፈጸም። የወንጀሉ ዝርዝር፦ ተከሳሾች ከላይ በአንደኛ ክስ በተገለጸው ጊዜና ሁኔታ በአዋጅ ቁጥር 240 አንቀጽ 7 እንዲሁም በኢንቨስትመንት አዋጅ አንቀጽ 6 መሰረት ለኢትዮጵያ ፖስታ አገልግሎት ድርጅት በብቸኝነት የተሰጠውን የመደበኛ ፖስታ አገልግሎት ስራ ሲሰሩ የቆዩ በመሆኑ በፈጸሙት በኢትዮጵያ ፖስታ አገልግሎት ድርጅት ብቻ የሚሰራን ስራ መስራት፣ እንዲሁም ሶስተኛ ተከሳሽ አንደኛና ሁለተኛ ተከሳሾች የሚልኩትን ፖስታ ተቀብሎ ወደ ተለያዩ ከተሞች በመላክ የረዳቸው በመሆኑ አንደኛና ሁለተኛ ተከሳሾች በዋና ወንጀል አድራጊነት፣ ሶስተኛ ተከሳሽ በአባሪነት ወንጀል ተከሰዋል የሚል ነው። ሶስተኛ ክስ የቀረበው በሶስተኛ ተከሳሽ ላይ ብቻ ነው። የወንጀሉ አርዕስት በ1997 ዓ.ም የወጣውን የወንጀል ሕግ ቁጥር 343 እና የፖስታ አገልግሎት አዋጅ ቁጥር 240/1958 አንቀጽ 16 እና 61ን በመተላለፍ ፖስታ የማመላለስ ስራን እምቢ ማለት። የወንጀሉ ዝርዝር፦ ተከሳሽ ወንጀል በመፈጸም ሀሳብ የካቲት 1 ቀን 2010 ዓ.ም በአዲስ ከተማ ክፍለ ከተማ አውቶቡስ ተራ ግቢ ውስጥ ፖስታ እንዲያደርስ፣ እንዲቀበልና እንዲያስረክብ የተጣለበትን የሕግ ግዴታ በመተው አስፈላጊ የሆነውን ዋጋ በመጠየቅ መቀበል ሲገባው የኢትዮጵያ ፖስታ አገልግሎት ድርጅት ሰራተኛ የሆነው ሁለተኛ ምስክር ፖስታ እንዲያደርስ ሲጠይቀው አልቀበልም በማለት እምቢተኛ በመሆኑ በፈጸመው ፖስታ የማመላለስ ስራን እምቢ ማለት ወንጀል ተከሷል የሚል ነው። አቃቢ ክሱን የሚያስረዱለትን የሰውና የሰነድ ማስረጃዎች ቆጥሯል። ክሱ ግልጽ ነው?
ክሱ ግልጽ ነው የተከበረው ፍርድ ቤት።
አንደኛ ተከሳሽ የክስ መቃወሚያ አለዎት?
አዎ የተከበረው ፍርድ ቤት መቃወሚያ አለን።
እሺ፣ መቃወሚያዎት ምንድን ነው? ይቀጥሉ።
እሺ፣ እናመሰግናለን የተከበረው ፍርድ ቤት። መቃወሚያችን ሁለት ነው። አንደኛው መቃወሚያ ከአቃቢ ሕግ የክስ ይዘት እንደምንረዳው ሁለቱም ክሶች ተመሳሳይ ይዘት በቦታ፣ በሁኔታና በአፈጻጸም ሂደት አንድ አይነት በመሆናቸውና ለአንድ ድርጊት ደግሞ ሁለት ክስ የቀረበብን ስለሆነ የተከበረው ፍርድ ቤት በወንጀል ሕጋችን አንቀጽ 61 መሰረት ለአንድ ጥፋት ሁለት ቅጣት የተከለከለ ስለሆነ ወይም ደግሞ ለአንድ ጥፋት አንድ ቅጣት ብቻ የሚፈቀድ ስለሆነ የተከበረው ፍርድ ቤት አቃቢ ሕግ ያቀረበብን ለተመሳሳይ ድርጊት ሁለት ክስ ስለሆነ አንዱ ክስ ውድቅ ተደርጎ በአንዱ ክስ ብቻ እንዲቀጥል እንዲደረግልን በማክበር እናመለክታለን። ሁለተኛውን መቃወሚያ በተመለከተ የተከበረው ፍርድ ቤት ከአቃቢ ሕግ የማስረጃ ዝርዝር እንደምንመለከተው ሁለቱን የእኛን ድርጅት ሰራተኞች በምስክርነት ቆጥሯቸዋል። እነኚህ ሁለት ምስክሮች ደግሞ የእኛ ሞተረኞች የነበሩና ድርጊቱን በዋናነት የፈጸሙት አካላት ስለሆኑ በዋና ወንጀል አድራጊነት ወይም ደግሞ በአባሪነት በክሱ ላይ ከኛ ጋር ተጣምረው ሊከሰሱ ይገባል እንጂ በእኛ ላይ እንደ ምስክር ተደርገው መቅረባቸው የተከበረው ፍርድ ቤት የደንበኞቼን መብት የሚያጣብብ ስለሆነ ከክሱ ጋር ተጣምረው ከኛ ጋር እንዲከሰሱ ወይም ደግሞ ከማስረጃ ዝርዝር ውስጥ እንዲሰረዙልን በማክበር እናመለክታለን። የተከበረው ፍርድ ቤት።
አቃቢ ሕግ የአንደኛና የሁለተኛ ተከሳሽ ጠበቃ ባቀረቡት የክስ መቃወሚያ ላይ ምላሾትን ይስጡ።
እናመሰግናለን የተከበረው ችሎት። እንግዲህ በአንደኛና ሁለተኛ ተከሳሽ ጠበቃ በኩል የቀረቡትን መቃወሚያ በተመለከተ የምናቀርበው ክርክር ምንድን ነው? የተከበረውም ችሎት እንዲገነዘብልን የምንፈልገው ጉዳይ ሁለቱም ክሶች ራሳቸውን ችለው የሚቆሙና የተለያዩ የወንጀል ክሶች ናቸው። አንደኛ ክሳችን መሰረት ያደረገው ምንድን ነው? መሰራትም ከቻለ በሕግ ልዩ ፍቃድ ተሰጥቶት ተገኝቶ ሊሰራ የሚችልን ፈጣን የፖስታ አገልግሎት ስራ የጸና ፍቃድ ሳይኖራቸው ሰርተዋል በሚል የቀረበ ክስ ነው። ሁለተኛ ክስ ግን የተከበረው ችሎት እንግዲህ መደበኛ የፖስታ አገልግሎት ስራን የሚመለከት ነው። በሞኖፖል የተያዘ የፖስታ አገልግሎት ድርጅት ብቻ ሊሰራ የሚችልን የፖስታ አገልግሎት ስራ አንደኛና ሁለተኛ ተከሳሽ ሰርተዋል ብለን ያቀረብነው ክስ ነው። ስለዚህ ሁለቱ ክሶች የተከበረው ፍርድ ቤት የተለያዩ ናቸው። በድርጊትም አፈጻጸም በአጠቃላይ የተለያዩ ክሶች ስለሆኑ በአንደኛና በሁለተኛ ተከሳሽ ጠበቃ በኩል የቀረበው መቃወሚያ ተገቢ አይደለም ብሎ መቃወሚያውን ውድቅ እንዲያደርግ ነው የምናመለክተው። በሁለተኛ ደረጃ የቀረበው መቃወሚያ ምንድነው? የተከበረው ፍርድ ቤት እንግዲህ አንደኛና ሁለተኛ ተከሳሽ ይህን ድርጊት ሲፈጽሙ ተባባሪ የነበሩ አብረው ድርጊቱን የፈጸሙ ግለሰቦች ነበሩ። እንግዲህ የተከበረው ፍርድ ቤት እነዚህ ግለሰቦች ተከሳሽ ከሚሆኑ በምስክርነት ቢቀርቡ ለትክክለኛ ፍትህ አሰጣጥ ይረዳል ብሎ አቃቢ ከገመተ ምስክሮችን ያስረዱልኛል የሚሉ ግለሰቦችን የመምረጥ መብት አለው። ስለዚህ በዚህ ረገድ በአንደኛ ተከሳሽ እና በሁለተኛ ተከሳሽ ጠበቃ የቀረቡትን መቃወሚያ ላይ ብይን እንዲሰጥ ነው የምናመለክተው።
በአንደኛና ሁለተኛ ተከሳሽ ጠበቃ በኩል የቀረቡትን መቃወሚያዎች ፍርድ ቤቱ ተመልክቶ ብይን ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ብይን ሰጥቷል። የተከሳሽ ጠበቃ በመጀመሪያ ደረጃ ያቀረቡት መቃወሚያ ተመሳሳይ ይዘት እና ሁኔታ ባላቸው ክሶች ሁለት ጊዜ ተከሰናል። ይህም በወንጀል ሕጉ አንቀጽ 61 ላይ የተመለከተውን ለአንድ ጥፋት አንድ ቅጣት የሚለውን መሰረታዊ ሕግ መርህ ይጥሳል የሚል ነው። ይህንን በተመለከተ ፍርድ ቤቱ በአቃቢ ሕግ በኩል የቀረቡትን ሁለቱንም ክሶች ተመልክቷቸዋል። እንደተመለከታቸውም የተጠቀሱት ድንጋጌዎች የተለያዩ ከመሆናቸው አኳያ እንደዚሁም ተፈጸመ የተባለው ድርጊት በመጀመሪያው ክስ የፈጣን ፖስታ አገልግሎት፣ በሁለተኛው ክስ ደግሞ የመደበኛ ፖስታ አገልግሎት ስራ ሰርተዋል የሚል ከመሆኑ አኳያ የተከሳሽ ጠበቃ እንደሚሉት ሳይሆን ድርጊቶቹ የተለያዩና በተለያየ ሕግ ድንጋጌ ስር የሚወድቁ በመሆናቸው በአንደኛ ተከሳሽ እና ሁለተኛ ተከሳሽ ጠበቃ የቀረበውን የመጀመሪያ መቃወሚያ ፍርድ ቤቱ አልተቀበለም። በሁለተኛ ደረጃ የተከሳሾች ጠበቃ ያቀረቡት መቃወሚያ ይሄ ፍርድ ቤት ይህንን ጉዳይ የተመለከተው አቃቢ ሕግ ምስክሮቹን ተከሳሽ ማድረግ ወይም ምስክር ማድረግ ነፃነት ያለው መሆኑ እንደተጠበቀ ሆኖ በተለይም በሕግ በሚታወቀው መርህ መሰረት ዋናውን አሳ ነባሪ ለመያዝ ትንንሾቹን አሳዎች መልቀቅ በሚለው የሕግ መርህ አኳያ ዋናዎቹን ወንጀል አድራጊዎች ጥፋተኛ ለማስባል አስፈላጊ ሆኖ ሲገኝ አነስተኛ ወንጀል የፈጸሙ ወንጀለኞችን ምስክር ማድረግ በሕግ የተለመደ ከመሆኑ አኳያና በተለይም ይህንን ማድረግ በስነ ስርዓት ሕጉ ወይም በሌላ ሕግ ያልተከለከለ በመሆኑ፣ በተጨማሪም እኔ ተከስሼ ሌላው ለምን አልተከሰሰም የሚለው ክርክር በሕግ ተቀባይነት የሌለው ነው። ይልቁንስ አንድ ሰው ከተከሰሰ የተከሰሰበትን ጉዳይ በክርክር፣ በመስቀለኛ፣ በማስረጃና በተለያዩ መንገዶች ማስተባበል እንጂ እከሌ አለመከሰሱ እኔን አያስጠይቀኝም የሚለው ክርክር ተገቢነት ያለው ሆኖ ይሄ ፍርድ ቤት አላገኘውም። በዚህ ረገድ ያቀረቡት መቃወሚያም በወንጀል ስነ ስርዓት ሕጉ አንቀጽ 130 መሰረት የሚቀርብ መቃወሚያ ባለመሆኑ ፍርድ ቤቱ አልተቀበለውም። ስለዚህ የእምነት ክህደት ቃል ወደ መቀበል እንሄዳለን። አንደኛ ተከሳሽ ድርጊቱን ፈጽመዋል፣ ጥፋተኛ ነዎት?
ድርጊቶቹን የፈጸምኳቸውም ያልፈጸምኳቸውም አሉ። ግን በዚህ ግን ልጠይቅ አይገባም። ጥፋተኛ አይደለሁም።
ሁለተኛ ተከሳሽ ድርጊቱን ፈጽመዋል፣ ጥፋተኛ ነዎት?
ጥፋተኛ አይደለሁም።
ሶስተኛ ተከሳሽ ድርጊቱን ፈጽመዋል፣ ጥፋተኛ ነዎት?
አቤት። ድርጊቱን አልፈጸምኩም፣ ጥፋተኛም አይደለሁም።
አቃቢ ሕግ ሶስቱም ተከሳሾች ጥፋተኛ አይደለንም እያሉ ነው።
በክስ ቻርጃችን ላይ ዘርዝረን ያቀረብናቸው የሰው ምስክሮች ቀርበው እንዲሰሙ እንዲፈቀድልን ነው የምናመለክተው።
እሺ፣ የአቃቢ ሕግ ምስክሮች ይጠሩ፣ ቃለ መሐላም ይፈጽሙ።
በመጀመሪያ ወደ ድርጅት መጥተው ይህን ስራ እንደሚሰሩ ሲያሳውቁኝ እኔም በጸሐፊ በኩል አስፈላጊውን ነገር እንዲጣራ አዝዤ ነበር። ከዛም በኋላ ፍቃድ አላችሁ ወይ ብዬ ጠይቄያቸው ነበር። እነሱም ፍቃድ እንዳላቸውና የውጭ ድርጅቶችም ጭምር ይህን ስራ እንደሚሰራ ነገሩኝ። ግን በኋላ ላይ ፍቃድ እንደሌላቸው ነው የተረዳሁት።
እንዴ፣ ፍቃድ ሳይኖራቸው ፍቃድ አለን ብለው አታለውናል።
ፈጣን የፖስታ አገልግሎት እንጂ ድርጅቱ ይሄ መደበኛ የሆነ ፖስታ አገልግሎት ሲሰጥ አላየሁም።
እሳቸው ሶስተኛ ተከሳሽ ከኢትዮጵያ ፖስታ አገልግሎት ድርጅት መልእክት ይዤ መጥቼ ተቀበሉ ስላቸው አልቀበልም አሉ። ከሁለቱ ግን የግለሰብ ድርጅቶች ሲቀበሉ ነበር። እሱም በፎቶ ምስል አንስቼ ቀርጫለሁ።
መጀመሪያ ወደ ድርጅቱ ሲሄድ ሁለቱም የድርጅቱ ባለቤቶች interview ሲያደርጉኝ የተለያዩ fast food ኦችን፣ መጠጦችን፣ ጋዜጦችን እንዲሁም የተለያዩ ነገሮችን ለደንበኞች በየቤቱ እንዳደርስ ነው። በተጨማሪም ሚስጥራዊ መልእክቶችን፣ ፈጣን ፖስታዎችን ክፍለ ሀገር የሚላኩትን አውቶቡስ ተራ እያደረስን እንዲሁም አዲስ አበባ ውስጥ ያሉትን በየክፍለ ከተማውም በየወረዳውም ደንበኞች ባሉበት ሁሉ ማድረስ ነበር ስራችን።
እሺ፣ እንግዲህ የማስረጃ መስማት ሂደቱ በዚሁ ተጠናቋል። ፍርድ ቤቱ ጉዳዩን መርምሮ ተገቢ የሚለውን ብይን ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ብይን ሰጥቷል። የመጀመሪያውን ክስ በተመለከተ እንግዲህ በሶስታችሁም ተከሳሾች ላይ ነው ክስ የቀረበው። ፍርድ ቤቱም በጉዳዩ ላይ ተከሳሾች የእምነት ክህደት ቃላቸውን ሲጠየቁ ጥፋተኛ አይደለንም ያሉ በመሆናቸው ምክንያት ምስክሮች ሰምቷል። የቀረቡት ምስክሮችም በሰጡት ምስክርነት በተለይም የአንደኛና ሁለተኛ ተከሳሾች ራሳቸው የቀጠሯቸው ሞተረኞች በሰጡት የምስክርነት ቃል ድርጅቱ በዋናነት የሚሰራው የተለያዩ ፖስታዎችን በፍጥነት ለግለሰቦችና ለድርጅቶች እንደዚሁም ወደ ክፍለ ሀገር በአውሮፕላን ጭምር ፈጣን መልእክቶችን ያደርሱ እንደነበር ነው የተመሰከረው። እንግዲህ የፖስታ አገልግሎት አዋጅ ቁጥር 240 ዝባር 1958 እንደዚሁም የኢንቨስትመንት አዋጅ ቁጥር 709 ዝባር 2004 አንቀጽ 6ን እና የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን የአዋጅ ቁጥር 910 2008ን አንድነት በማንበብ ይሄ ፍርድ ቤት መረዳት የቻለው የፖስታ ስራ ሁለት አይነት ነው። የመጀመሪያው የፖስታ ስራ የመደበኛ ፖስታ ስራ ሲሆን ሁለተኛው የፈጣን ፖስታ አገልግሎት ስራ ነው። የፈጣን ፖስታ አገልግሎት ስራን በተመለከተ በክሱም ላይ እንደተገለጸው በሕጉም ላይ እንደተመለከተው የመገናኛና ኢንፎርሜሽን ቴክኖሎጂ በግልጽ ፍቃድ ካልሰጠና በዚሁ ዘርፍ የንግድ ፍቃድ ካልወጣ በስተቀር የፈጣን ፖስታ አገልግሎት ስራን መስራት አይቻልም። ነገር ግን ምስክሮቹ እንዳረጋገጡት ተከሳሾቹ ምንም እንኳን ፈጣን ምግቦችን ለማከፋፈል የሚያስችል የንግድ ፍቃድ ቢኖራቸውም ይህንን የንግድ ፍቃዳቸውን ሽፋን አድርገው የተለያዩ የፖስታ መልእክቶችን ወደ ግለሰቦችና ወደ ድርጅቶች ያደርሱ የነበረ መሆኑ ተረጋግጧል። ከፍ ሲል በተገለጸው ሕግ ይህን ስራ መስራት የሚቻለው የኢንፎርሜሽንና ቴክኖሎጂ ሚኒስቴር ፍቃድ ከሰጠና የንግድ ፍቃድ ካለ ብቻ ስለመሆኑ የተደነገገ በመሆኑ ከዚህ አኳያ አንደኛና ሁለተኛ ተከሳሾች የተባለውን ድርጊት የፈጸሙ በመሆኑ ተከሰው በቀረቡበት አንቀጽ ስር ጥፋተኛ ናቸው ሲል ይህ ፍርድ ቤት ድምዳሜ ላይ ደርሷል። ሶስተኛ ተከሳሽ በዚህ ክስ ውስጥ የገባው በአባሪነት ነው። ይሁን እንጂ የቀረቡት ምስክሮች እንዳስረዱት ተከሳሹ በዚህ ድርጊት ውስጥ የተሳተፈው የተባለው አንደኛና ሁለተኛ ተከሳሾች የተባለው የንግድ ፍቃድ የተባለው ፈቃድ ሳይኖራቸው ድርጊቱን መፈጸማቸውን ተገቢው እውቀት ኖሮት መሆን አለመሆኑን በተመለከተ ያስረዱት ነገር አለመኖሩን፣ እንደውም በተቃራኒው ራሳቸው አውቶቡስ ተራ ድረስ እየሄዱ የተባለውን ነገር እየሰጡት ያደርስ እንደነበረ ከመግለጻቸው አኳያ አባሪነት ሁልጊዜም ቢሆን የሚያስቀጣው ሆን ተብሎ የተፈጸመ ከመሆኑ አኳያ ተከሳሹ በዚህ ድርጊት ውስጥ አውቆ ተሳትፏል፣ በሙሉ እውቀቱና ፍላጎቱ ተሳትፏል ለማለት ያልተቻለ በመሆኑ አቃቢ ሕግ በሶስተኛ ተከሳሽ ላይ ያቀረበውን ክስ ባለመቀበል ሶስተኛ ተከሳሽ ከክሱ በነፃ ተሰናብቷል። ሁለተኛው ክስ የቀረበው ለኢትዮጵያ ፖስታ አገልግሎት ድርጅት በብቸኝነት የተሰጠውን ስራ አንደኛና ሁለተኛ ተከሳሾች ሰርተዋል፣ ሶስተኛ ተከሳሽም በዚህ ስራው ተሳትፏል የሚል ነው። ከዚህ አኳያ ምንም እንኳን ይህን ስራ የኢትዮጵያ ፖስታ አገልግሎት ድርጅት በብቸኝነት የሚሰራው ስራ ቢሆንም የቀረቡት የአቃቢ ሕግ ምስክሮች በእርግጥም ተከሳሾቹ የተባለውን መደበኛ የፖስታ አገልግሎት ስራ ሲሰሩ የነበሩ መሆናቸውን ያላረጋገጡ በመሆኑ በተቃራኒው ተከሳሾች ሲሰሩ የነበረው ፈጣን የፖስታ አገልግሎት ስራ በመሆኑ በዚህ ደግሞ በአንደኛው ክስ ቀደም ሲል ጥፋተኛ የተባሉ በመሆናቸው በድጋሜ ጥፋተኛ ሊባሉበት የሚችሉበት ምክንያት ይሄ ፍርድ ቤት አላገኘም። በመሆኑም አቃቢ ሕግ ያቀረበውን ክስ እንደ ክሱ አቀራረብ ያላስረዳ በመሆኑ አንደኛ፣ ሁለተኛና ሶስተኛ ተከሳሾች ከቀረበባቸው ሁለተኛ ክስ በነፃ ተሰናብተዋል። ሶስተኛው ክስ የቀረበው በሶስተኛ ተከሳሽ ላይ ነው። በአዋጅ ቁጥር 240/1958 አንቀጽ 16 እና 61 ላይ በግልጽ እንደተመለከተው ማንኛውም አመላላሽ በአየር፣ በየብስ ወይም በውሃ ላይ የሚያጓጉዝ ማንኛውም አመላላሽ በፖስታ ቤት በሚጠየቅበት ጊዜ ፖስታ ለመቀበል፣ ለማስረከብ እና ለማመላለስ እምቢ ማለት አይችልም። ይልቁንስ ለዚህ ስራው ተገቢውን ዋጋ መጠየቅ ይችላል የተባለ ከመሆኑ አኳያ ሶስተኛ ተከሳሽ ለአገልግሎት ክፍያ ጠይቀው ስራውን መስራት ሲገባቸው ያለምንም በቂ ምክንያት አገልግሎቱን አልሰጥም ማለታቸው ጥፋት በመሆኑ ይህም በምስክሮች የተረጋገጠ ስለሆነ ሶስተኛ ተከሳሽ በተከሰሱበት ሶስተኛው ክስ ጥፋተኛ ናቸው ሲል ፍርድ ሰጥቷል። በመሆኑ አንደኛና ሁለተኛ ተከሳሾች አንደኛ ክስን፣ ሶስተኛ ተከሳሽ ደግሞ ሶስተኛ ክስን ብቻ ትከላከላላችሁ ማለት ነው። አንደኛ ተከሳሽ እና ሁለተኛ ተከሳሽ መከላከያ ማስረጃ አላችሁ?
የተከበረው ፍርድ ቤት፣ ደንበኞቼ የመከላከያ ማስረጃ የላቸውም።
ሶስተኛ ተከሳሽ መከላከያ ማስረጃ አላችሁ?
መከላከያ ማስረጃ የለኝም። በሕጉ መሰረት እቀበላለሁ።
አቃቢ ሕግ ሶስቱም ተከሳሾች በተከላከሉ በተባሉበት አንቀጽ ስር መከላከያ ማስረጃ የለንም እያሉ ነው።
ሶስቱም ተከሳሾች የመከላከያ ማስረጃ የለንም እያሉ ስለሆነ በዚሁ መሰረት ጥፋተኛ እንዲባሉ ነው የምናመለክተው።
አንደኛና ሁለተኛ ተከሳሾች እንዲከላከሉ ብይን በተሰጠበት አንደኛ ክስ፣ ሶስተኛ ተከሳሽ እንዲከላከሉ ብይን በተሰጠበት ሶስተኛ ክስ ስር ጥፋተኛ ናቸው ሲል ፍርድ ቤቱ ፍርድ ሰጥቷል። ግራ ቀኛችሁ የቅጣት አስተያየት ታቀርባላችሁ። በመጀመሪያ አቃቢ ሕግ የቅጣት አስተያየቶትን ያቅርቡ።
ተከሳሾች ጥፋተኛ የተባሉበት የወንጀል ሕግ ድንጋጌ ጠቅላይ ፍርድ ቤት ባወጣው የተሻሻለው የቅጣት አወሳሰን መመሪያ መሰረት ደረጃና እርከን አልወጣለትም። ይሁንና የተከበረው ችሎት እንግዲህ አጠቃላይ ከድርጊቱ አፈጻጸም ሁኔታና ተከሳሾች ደግሞ ይህን ድርጊት ሲፈጽሙ የቆዩበትን ጊዜ ከግምት በማስገባት የወንጀሉን ድርጊት ከፍተኛ ወይም ደግሞ ከባድ ብሎ እንዲመድብ ነው የምናመለክተው።
ከዚህ በተጨማሪ ግን በአንደኛና ሁለተኛ ተከሳሽ የምናቀርበው አንድ የቅጣት ማክበጃ ምክንያት አለን። ይህም ምንድን ነው? እንግዲህ አንደኛና ሁለተኛ ተከሳሽ ድርጊቱን የፈጸሙት በስምምነት በመሆኑ በወንጀል ሕግ ቁጥር 84 1 መሰረት እንደ አንድ የቅጣት ማክበጃ ተወስዶ በተከሳሾች ላይ በቂና ተመጣጣኝ ቅጣት እንዲጣል ነው የምናመለክተው።
አንደኛና ሁለተኛ ተከሳሽ ጠበቃ የቅጣት አስተያየት ያቅርቡ።
አመሰግናለሁ። የተከበረው ፍርድ ቤት፣ ደንበኞቼ ከዚህ በፊት ወንጀል ሰርተው ተቀጥተውም ተከሰውም የማያውቁ ስለሆነ እንደ አንድ የቅጣት ማቅለያ እንዲያዝልን፣ በሁለተኛነት ሁለቱም ደንበኞቼ ባልና ሚስት እንደመሆናቸው የቤተሰብ አስተዳዳሪ ናቸው። ይህም እንደ አንድ ቅጣት ማቅለያ እንዲያዝልን ነው የምንጠይቀው። እንዲሁም ደንበኞቼ ቢታሰሩ የ3 ዓመት፣ የ4 ዓመት እና የ5 ዓመት ህጻናት ልጆች ያሏቸው ስለሆነ ቢታሰሩ በልጆቹ ላይ በማህበራዊም ሆነ በኢኮኖሚ ረገድ የሚደርስባቸው ጉዳት ከፍተኛ ስለሆነ የተከበረው ፍርድ ቤት ደንበኞቼ ከሚታሰሩ ይልቅ ውጭ ሆነው ቅጣታቸውን በገደብ እንዲጨርሱ እንዲደረግልን በማክበር እናመለክታለን።
እሺ፣ ሶስተኛ ተከሳሽ የቅጣት አስተያየት ያቅርቡ።
የተከበረው ፍርድ ቤት፣ የቤተሰብ አስተዳዳሪ ነኝ። እንደገና በዚህ ስራ ላይ ስሰራ እንዲህ አይነት የመጀመሪያ ስለሆነ ፍርድ ቤቱ አስተያየት አድርጎ ክሱን እንዲያቀልልኝ እጠይቃለሁ።
ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት ከግምት በማስገባት ተገቢ የሆነውን ቅጣት ይሰራል። እስከዛ አረፍ በሉ። ፍርድ ቤቱ በዚህ መሰረት የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ መሰረት ግራ ቀኛችሁ ያቀረባችሁትን የቅጣት አስተያየት ከግምት በማስገባት ተከታዩን የቅጣት ውሳኔ ሰጥቷል። አንደኛና ሁለተኛ ተከሳሾች ጥፋተኛ የተባሉበት የንግድ ምዝገባና ፍቃድ አዋጅ ቁጥር 980/2008 አንቀጽ 49(2) በገንዘብ መቀጮ ከ150 ሺህ እስከ 300 ሺህ እንደዚሁም በእስራት ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። አንደኛ ተከሳሽን በተመለከተ ባቀረበው የቅጣት ማቅለያ መሰረት ተከሳሽን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት በ150 ሺህ ብር የገንዘብ መቀጮና በ7 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኗል። ሁለተኛ ተከሳሽን በተመለከተ ባቀረበቻቸው ተጨማሪ የቅጣት ማቅለያዎችና በወንጀሉ ባላት ተሳትፎ ምክንያት በተለይም በወንጀል ሕጉ አንቀጽ 192 እና ተከታዮቹ መሰረት ያሉትን የገደብ ጥያቄዎች የምታሟላ፣ በዚህ ጉዳይ በተለየ የሚካስ የግል ተበዳይ አለመኖሩን ከግምት በማስገባት በተከሳሽ ላይ ነጻነት የሚያስቀጣ ቅጣት መጣል ከቅጣት አስተማሪነት አኳያ ያለውን ፋይዳ በመመዘን፣ በተለይም የእሷ በእስር መቀጣት በልጆቹ ላይ የሚያስከትለውን ማህበራዊና ኢኮኖሚያዊ ጫና ከግምት በማስገባት በተከሳሽ ላይ የተጣለው የ4 ዓመት ከ5 ወር ጽኑ እስራት ቅጣት በ2 ዓመት ተገድቦ እንዲቆይ ፍርድ ቤቱ ወስኗል። ሶስተኛ ተከሳሽ በተመለከተ ሶስተኛ ተከሳሽ ጥፋተኛ የተባለበት የሕግ አንቀጽ በተለየ ሁኔታ የሚያስቀምጠው የቅጣት የሌለ በመሆኑ በወንጀል ሕጉ አንቀጽ 90፣ 92፣ 106 እና 107 መሰረት ቅጣቱን መወሰን የሚገባው መሆኑን ፍርድ ቤቱ ተረድቷል። ከዚህ አኳያ ተከሳሽ ጥፋተኛ ከተባለ የሚቀጣው በቀላል እስራት ወይም በመቀጮ በመሆኑ የጥፋቱን መጀመሪያነት፣ የድርጊቱን አፈጻጸም ሁኔታ ከግምት በማስገባት ፍርድ ቤቱ ተከሳሽን በገንዘብ መቀጮ መቅጣት ተገቢ ሆኖ አግኝቶታል። በዚህ መሰረትም ተከሳሹን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት ተከሳሽ በ3,000 ብር የገንዘብ መቀጮ እንዲቀጣ ፍርድ ቤቱ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።